በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነገረ ሃይማኖትና ምግባር ሰናይ። በእግዚአብሔር ሰላም ስለ ጽድቅ ሥራ እግዚአብሔርን ስለማመስገን በስድስተኛው የጾም ሰንበት የሚነበብ የርቱዐ ሃይማኖት ድርሳን ይህ ነው። አሜን። ይህም ሃይማኖትን መረዳት ፍጹም የሆነ ፍቅረ እግዚአብሔርንና ፍቅረ ቢጽን ማወቅ ነው። ይህም ማስተዋል እግዚአብሔርን መፍራት ነው። ሁሉን የሚያከናውን ጥበብም ይህ ነው። ምስጋናውም ለዘላለም ይኖራል። በእርሱ ዘንድ ያለውም ይህ ሦስቱ ነው። ስሙም ፈራጅ ነው። ሃይማኖትም ይህ ነው። እግዚአብሔር ብቻውን ፍጥረትን ሁሉ የፈጠረ እንደሆነ አውቆ ማመን፣ ከእርሱ በቀርም ሌላ አምላክ እንደሌለ መረዳት ነው። እርሱ ይገድላል፣ እርሱም ያድናል። እርሱ ያደኸያል፣ እርሱም ባለጠጋ ያደርጋል። እርሱ በጎ ያደርጋል፣ ክፉም ያደርጋል። ይሰጣል ይነሳልም። ሥራዎቹም ሁሉ በእጆቹ የተጨበጡ ናቸው። እርሱ ያላወቀው ምንም አይደረግም። ነቀዝም አይሞትም፣ ወፍም አይጠመድም፣ የዛፍ ቅጠል አይወድቅም። ካልፈቀደ ካላዘዘ የሳር ፍሬም አይረግፍም። ቃሉን ወደ ድንግል ማኅፀን የላከውም እርሱ ነው። የሰውነትን ተግባር ፈጽሞም ወደ ሰማይ አረገ። መንፈስ ቅዱስንም ላከ። ዳግመኛም መጥቶ ለሁሉም እንደ ሥራው ይከፍለዋል። ይህም አንድ አምላክ የሆነ አብ ወልድ መንፈስ ቅዱስ ነው። ይህም በመጻሕፍቶቹ ሁሉ ጽድቅን እንሠራ ዘንድ ኃጢአትንም እንተው ዘንድ ያዘዘን እውነተኛ እግዚአብሔር ነው። የሠራውን ተአምር ድንቅ ሥራ በነፍስ በሥጋ የሙታንን መነሳት በድካም ሳይሆን በድፍረታቸው ትእዛዙን ያፈረሱ ሰዎች የሚጠብቃቸውን ዘላለማዊ ፍርድ መጻሕፍት ይናገራሉ። ሐዋርያው ሕግን ሁሉ የሚፈጽም በአንደበቱ ግን የሚበድል በሁሉም በደለኛ ሆነ እንዳለው፣ ሦስቱን ትእዛዛት የሚጠብቁትም ዘላለማዊ ሕይወትን ይፈርድላቸዋል። ከእነዚህ የወጣም ሌላ ምንም ትእዛዝ የለም። እነዚህም በሃይማኖት መታመን፣ ይህችን ሃይማኖትን መውደድ፣ ሥርዓቷን መጠበቅ፣ መፍራት፣ እርሷ የጠላችውን ሁሉ ከመናገር መቆጠብ ነው። በእነዚህ በሦስቱ መጻሕፍት ሁሉ ይፈጸማሉ። እርሱም የሚወደኝ ቃሌን ወይም ትእዛዜን ይጠብቅ፣ እኔና አባቴ ወደ እርሱ እንመጣለን፣ ማደሪያም እናደርገዋለን እንዳለ። ትእዛዙን ከጠበቅን ፈቃዱንም ካደረግን እግዚአብሔርን መውደድ ይህ ነው። ይህን ያለውም በቅዱሳን ላይ የሚያድር የአብና የወልድ መንፈስ ጰራቅሊጦስ ነው። የአብ መንፈስ በእኛ ላይ አደረ፣ የወልድ መንፈስ ግን አይደለም እንዳንል እንዲህ አለ። ዳግመኛም በወልድ መንፈስ ተጠመቅን፣ በአብ መንፈስ ግን አይደለም እንዳንል ነው። በሚያምኑት ዘንድ እንደማይጠፋ ሲያስረዳንም ጌታችን እኔና አባቴ መጥተን እናድርበታለን አለ። ጰራቅሊጦስ የተባለ የአብ መንፈስ የክርስቶስ መንፈስ ነው እንጂ ሌላ አይደለምና። ይህም በቅዱሳን ላይ የሚያድረው ነው። በእውነትም አብ ወልድ መንፈስ ቅዱስ አንድ አምላክ ነው። በዚህ ትምህርት እንዲህ ብሎ የማያምን የእግዚአብሔር መቅሰፍት በእርሱ ላይ ያድርበታል። መውደድም ሐዋርያው እግዚአብሔርን ወደዋለሁ የሚል ትእዛዙንም የማይጠብቅ ሐሰተኛ ነው እንዳለው ትእዛዙን መፈጸም ነው። ትእዛዙን የማይፈጽም በእውነትም ሐሰተኛ ነው። የአረማዊነትንና የአይሁድን ተግባር የሚፈጽም ክርስቲያን ሁሉ ከተቀደሰው ምስጢር ይቀበል ዘንድ ንስሐ ሳይገባ የሚመጣ ሐሰተኛ ነውና የሚሰጠው የለም ወይም አይኑር። መላእክትም በረቂቅ ይነጥቁታል። ለእርሱም ባላመጠው ጊዜ የስንዴ ኅብስት ይመስለዋል። ይጠቅመዋልን? በእርሱ የሚያድረው ኅብስቱና ወይኑ የሁሉም መድኃኒት ይሆን ዘንድ ረቂቅ ኃይል ነውና፣ በንጽሕና ሆኖ ለሚቀበለውም ያለመለወጥ ሰው በሆነው በቃል ወይም በክርስቶስ ሥልጣን ኅብስቱ ሥጋው ወይኑም ደሙ ይሆንለታል። እርሱን መውደድም ልባችን በጽድቅ ተግባር ሲቀበለው የፍጡራንን ፍቅር ካልጨመርን ነው። ይህም ሞትን የሚያጎናጽፍ ስለዚህ ዓለም ማሰብ ነው። ነገር ግን በዚህ ዓለም መተከዝ ኃጢአት የማይሆንበትም ሁኔታ አለ። ይኸውም የዕለት ምግባችንን ስጠን እንል ዘንድ ነው። ከምግባቸው የተረፈውን የሚሰበስቡ ስለ እርሱ ብለውም ለችግረኛ ለማይሰጡ ሰዎች ጌታችን ባለጠጋዎች ሆይ ወዮላችሁ፣ በዚህ ዓለም ደስታችሁን ፈጽማችኋል፣ ዛሬም ጠግባችኋልና ትራቡ ትጠሙ ዘንድ ይገባችኋል አላችሁ አለ። ከዚህ ዓለም ሀብት ከዕለት ምግባቸው ልብሳቸው በቀር ስለማይፈልጉት ደግሞ በመንፈስ ነዳያን የሆኑ ሰዎች ብፁዓን ናቸው፣ መንግሥተ ሰማያት ለእነርሱ ናትና አለ። እርሱን መውደድስ ይህ ነው፣ ስለ ስሙ ሰውነታችንን አሳልፈን ከሰጠን ነው። እርሱን መውደድስ ዓለምንና በውስጡ ያለውን ከናቅን ነው። እርሱን መውደድስ ከትእዛዛቱ እንዳንሰናከል ነው። እርሱን መውደድስ መጾም፣ መጸለይ፣ መትጋት፣ ማገልገል፣ መታቀብ፣ ዝምታን ገንዘብ ማድረግ ናቸው። እርሱን መውደድስ በዓላቶቹን ሰንበታቱን ማክበር፣ እርሱን ብቻ ማምለክ፣ ትእዛዛቱንም መጠበቅ ነው። ከዚህ ሌላ ግን የለም። ትእዛዙን ካልጠበክ እግዚአብሔርን በምን ትወደዋለህ? ተራቁቶ ታለብሰዋለህን? ተርቦስ ታበላዋለህን? ተጠምቶስ ታረከዋለህን? እርሱ የላምን ሥጋ አልበላም፣ የፍየልን ደምም አልጠጣም፣ ዓለም በመላው የኔ ነው። ለእግዚአብሔር የምስጋናን መሥዋዕት ሰዋ፣ ጸሎትህንም ለልዑል እግዚአብሔር አቅርብ ብሏልና። ትእዛዛቱን መጠበቅ ማለትም እርሱ የተከበረች መሥዋዕት ታመሰግነኛለች እንዳለው ጸሎታችን ናት። ዳግመኛም የእግዚአብሔር መሥዋዕት የዋህ ልቡና ነው። በሌላ ቦታም እስራኤል ሆይ ታመልከው፣ ታፈቅረው፣ ትፈራው ዘንድ ነው እንጂ ከዚያ በቀር እግዚአብሔር ከአንተ ምን ይሻል አለ ጌታችን። ከኦሪት የመጀመሪያዋ ትእዛዝ የትኛዋ ናት ብሎ በጠየቃቸው ጊዜ ጌታችንም ይህች ናት፣ እግዚአብሔር አምላክህን ውደደው፣ ይህም ከጸሎት ከመሥዋዕት ሁሉ ይበልጣል አለው። በእነዚህም ኦሪትና ነቢያት ተሰቀሉ ወይም ተፈጸሙ። ወስብሐት ለእግዚአብሔር። ከርቱዐ ሃይማኖት የተወሰደ።